ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ አገልግሎት የሰዓቱን ዜና ይዘን እንቀርባለን። ከዜናዎቹ ጋር ዘላለም መሉ ነኝ። በቅድሚያም ክልላዊ ዜና። በወቅታዊ የሀገሪቱ ጉዳይን በተመለከተ የኢትዮጵያ ሶማሌ ክልል ምክር ቤት አባላት 2 ቀናት የሚቆይ ውይይት አደረገ። ነጻነት ላቀው ተጨማሪ አለው።
የምክር ቤት አባላቱ በወቅታዊ የሀገሪቱ ጉዳዮች ላይ ቀድሞ ከነበራቸው የተሻለ ግንዛቤን በማስጨበጥ ለአንድ ዓላማ እንዲሰለፉ መድረኩ እንደሚረዳ ተገልጿል። ዛሬና ነገን የሚቆየው የምክር ቤት አባላት ውይይትም በዋናነት በክልሉ አጎራባች አካባቢዎች ቀደም ብሎ ለተፈጠሩ ችግሮች በሌሎች ላይ ጣትን ከመቀሰር በዘለል ከእኛ ጋር የነበረው ክፍተት ምንድን ነው የሚለውን የምናይበት ነው ሲሉ የምክር ቤቱ አፈጉባኤ አቶ መሐመድ ረሽድ ይስሐቅ ነግረውናል።
ለአሁን ለብተና ያደረስንበት ጉዳይ ላይ የኛ ሰውን ሳይሆን ጣት የምንቀስርበት በራሳችን መሆን አለበት እና ይሄ ምንድን ነው ብለን ነው የምናየው። አዎ እንግዲህ ምክር ቤት መደበኛ ስልጠናዎች ቅድም የነገርኩህ ሆኖ አሁን ይሄኛው ግን ጥልቅ ታድሷችን የታከለበት በውይይትም የምንገባበት የህዝብ ተመራጮች ስለሆኑ፣ የምክር ቤት አባላት ስለሆኑ፣ የህዝብ ወኪሎች ስለሆኑ ከሌላውም ህዝብ እነሱም በጣም ይመለከታል። ለስርዓቱ ቀጣይነት እንዲታገሉ ማለት ነው፣ እንዲረባረቡ ይህን consciously ግንዛቤ ለማስያዝም ጭምር ነው።
በአንድ ክልል የሚፈጠር ችግር ለሌላውም መትረፉ አይቀርም የሚሉት አፈጉባኤው ኢትዮጵያን እንደ ሀገር ለማስቀጠል በሁሉም አቅጣጫ ያለውን ነባራዊ ሁኔታ መረዳት ያስፈልጋል ሲሉም ተናግረዋል። የተለያዩ ፍላጎቶችን መነሻ አድርጎ የተፈጠሩ ችግሮችም የህዝብ ለህዝብ ትስስሩን እንዳይጎዱት ለማድረግ አመራሩ ሊሄድባቸው የሚችሉ አቅጣጫዎችን ማስያዝ የሚለውም ከውይይቱ የሚጠበቅ ሌላኛው ጉዳይ ሆኗል።
አሁን ለምሳሌ ከመጎራበተን ኦሮሚያ ጋር ባለፈው እዚህ ድንበር አካባቢም ግጭት ነበር። ያ ጉዳይም የእኛን ድርሻ እንፈትሻለን ከዛ ጉዳይ፣ ምክንያቱም የምንኖረው ኢትዮጵያ ብሔር ብሔረሰቦች ሁሉ የጋራ ነው የምንኖረው። ሀገራችን ሁሉ የህገ መንግስት መብት ራስን ማስተዳደር እንጂ ሀገር ኢትዮጵያ ነው። ከመቀሌ መጥቶ እዚህ መኖር ይችላል። ከባህር ዳር መጥቶ መኖር ይችላል። ከደቡብ መጥቶ መኖር ይችላል። እኛም ሌላ አካባቢዎች ሁሉ ሄደን መኖር እንችላለን። አሁን በዚህ በመሀላችን በተፈጠረው ጉዳይ ላይ መንገድ ተቋርጦ የህዝብ ህገ መንግስታዊ የዝውውር መብትም ታገደ። በዛ ምክንያት ሰላም ነውና እና ሰላም የሁሉም ነገር ያለን ምንም ያለ አማራጭ የምንገባበት ትክክለኛ መጀመሪያ እንትናችን ሰላም ነው። እስከ ጎረቤቶቻችን ጋር እጃችንን ዘርግተን ብንለምንም ሰላም እናገኝ ነው።
ከሌሎች ሀገራዊ ድርጅቶች ጋር አብረን እየሰራን ነው በምንልበት ወቅት ችግሮች ሲፈጠሩ አይተናልና ቀድሞ የታዩ ክፍተቶች እንዳይደገሙ ውጤታማ በሆነ መልኩ እንዴት አብረን እንሰራለን የሚለውም ሌላው በውይይቱ ትኩረት የተሰጠው ጉዳይ ስለመሆኑ አፈጉባኤው አክለው ተናግረዋል።
ጋር ምክር ቤትም አለን እንደ አጋር ክልሎች፣ እኛ አጋር ድርጅት ነን ክልሎች እና ከነሱ ጋር መድረክ አለን፣ አብረን እንሰራለን። ዋናው መድረክ ምክር ቤታቸውም እንሄዳለን። ጠቅላይ ሚኒስትር ጋር የሚሰበሰበው የኢህአዴግ ምክር ቤት እና ያ የጋራ እየሰራን ነው። ግን ያን እየሰራንም ነው ይሄ ጉዳይ የተፈጠረው። ይሄ አሁኑ ወቅታዊ ችግር ወገኖቻችን ናቸው፣ ወንድሞቻችን ናቸው፣ ጎረቤቶቻችን ናቸው። እንደ ስርዓትም አንድ ስርዓት ውስጥ ያለን እና እጃችንን ዘርግተን እንቀበላቸው ነው እነሱንም። አዎ ምናልባት ወደ ጥፋት ሳይሆን የራሳችን ነው የምንገመግምበት። በኦሮሚያ እና በእኛ መካከል በተፈጠሩ ጉዳዮች የእኛ ችግር ምንድን ነው ነው አሁን የምንፈትሸው። አዎ ያን ችግር አስወገደን ከኦሮሚያ ህዝቦች ጋር እጅ ለእጅ ተያይዘን ሀገራችን እድገት ላይ እንቀጥላለን ነው።
እንደ አፈ ጉባኤውም ከሆነ የአሁኑ መድረክ በቀጣይ ለሚካሄደው ክልላዊ ጉባኤ እንደ ግብአት እንዲሆንም ጭምር ታልሞ የተሰናዳ ነው።
ቅንጅታዊ ስራዎችን በማጠናከር የሴት ልጅ ግርዛትን ለማስቆም የገባነው ቃል ኪዳን እናከብራለን የሚል መሪ ቃል ያለው ቃል የመግባት ስነ ስርዓት በዛሬው ዕለት በሴቶችና ህጻናት ቢሮ ተካሂዷል።
ህይወት ካሳሁን ዝርዝር አላት።
በአፍሪካ፣ በእስያና በመካከለኛው ምስራቅ ማህበረሰብ ውስጥ ከተለመዱ ጎጂ ልማዶች ጎራ ይካተታል የሴት ልጅ ግርዛት። ይህ ጎጂ ልማድ የስርዓተ ጾታን ኢፍትሐዊነት ከማምጣት ባለፈ በሴቶች ላይ ከጤና ችግር አልፎም ለሞት እስከ መዳረግ የሚዳርስ ጎጂ ባህል ነው። ዩኒሴፍና UNFPA በ2017 በ27 የአፍሪካ ሀገራት ላይ ባጠኑት ጥናትም ከ200 ሚሊዮን በላይ ሴቶች የዚህ ጎጂ ልማድ ተጠቂ እንደሆኑ ታውቋል። ይህን ጎጂ ልማድ ለመከላከል የኢትዮጵያ ሶማሌ ክልል የሴቶችና የህጻናት ጉዳይ ቢሮ በክልሉ የሚታየውን የሴት ልጅ ግርዛት ለማስቆም ከፍተኛ የሆነ ስራ በመስራት ላይ ቆይቷል። ይህንንም አስመልክቶ ቅንጅታዊ ስራዎችን በማጠናከር የሴት ልጅ ግርዛትን ለማስቆም የገባነውን ቃል ኪዳን እናሳካለን የሚል መሪ ቃል ያነገበ ቃል ኪዳን የመፈጸም ሂደት በሴቶች ጉዳይ ቢሮ መሰብሰቢያ አዳራሽ ተካሂዷል። ስለ ዓላማውም ወይዘሮ ፈሪሃ እንደዚህ ያብራራሉ።
ያው ዛሬ የምንከበረው ዓለም አቀፍም ሆኖ ሀገር አቀፍም ሆኖ ዛሬ በክልላችን የምንከበረው የሴት ልጅ ግርዛትን ለማስቆም ቀን የሚመለከተው ቀን ነው እና ዛሬ እንደምታየው ብዙ የእስልምና ጉዳዮች እና የህብረተሰብ አካሎች እና የአደረጃጀቶቹ በየአይነታቸው የተሳተፉትና በጣም ብዙ የተካሄደበት ነው ዛሬ። እና ዛሬ ያው ደስ የሚል ቀን ነው። ያው ክልላችን ደግሞ እንደምታውቂው ብዙ ለፍቶም የሰራ ስራም አለ፣ የተወሰኑ ቀበሌዎችን ያስቆሙትም አለ። እና ዛሬ እንደምታየው የእስልምና ጉዳዮች ብዙ panel discussion ነበረ። ይሄ የሴት ልጅ ግርዛትም ካሁን በኋላ እንዲቆምና በክልል በጭራሽም የሶማሌ ክልል አካባቢ እንዳይታይበት ነው ዛሬ አላማው። ውጤቱ በጣም የታየ ነው እና ብዙ ስራ ነው የተካሄደው። በዚህ ምንድነው የሴቶችና የህጻናት ጉዳይ ቢሮ ብዙ ስራ ሰርተዋል እና እሱም ብቻ ሳይሆን ብዙ የአጋር ድርጅቶችም የ international ና የ local NGO ዎችም አሉ እና እሱ ደግሞ ዛሬ የቃል መሪ ራሱ ያለው በየወርኛ እስካሁን በፊት የምናደርጋቸው ነበር እና ዛሬ ያው ቃል መሪያችን ደግሞ ምንድነው ቅንጅታዊ ስራዎችን ለመጠናከር ቃል ኪዳችን የገባነው ቃል ኪዳን እናከበር የሚል ነውና እናሳካ የሚል ነው እና እሱ አሁን ያመጣው ውጤት ነው የሚለው።
ከዛሬ 10 ዓመት በፊት በተለይ በገጠራማዋ የኢትዮጵያ ሶማሌ ክልል ቁጥሩ እጅግ ከፍተኛ የነበረው የሴት ልጅ ግርዛት በአሁኑ ሰዓት በከፍተኛ ደረጃ መቀነስ እንደቻለ የክልሉ የሴቶችና ሕጻናት ጉዳይ ቢሮ ኃላፊ ወይዘሮ ራማ መሐሙድ በስብሰባው ላይ ተናግረዋል። በሀገር አቀፍ ደረጃ በኢትዮጵያ ሙሉ ለሙሉ የሴት ልጅ ግርዛትን ለማስቆም በተያዘው እቅድ የክልሉ መንግስት፣ የክልሉ ፓርቲና ሕዝብ ከቢሮ ጋር በጋራ በመሆን ወደ ገጠራማዋ የሶማሌ ክልል በመዝለቅ ከፍተኛ የግንዛቤ ማስጨበጫ መድረኮችንም አዘጋጅቷል። ከ400 በላይ የሚሆኑ በክልሉ ደረጃ ያሉ ሰራተኞች፣ የሴቶች ጉዳይ ቢሮ ሰራተኞች፣ የሃይማኖት አባቶችና ከየቀበሌው የተውጣጡ ተሳታፊዎች በቃለ መሐላው ላይ የተሳተፉ ሲሆን የእምነት አባቶችም የሴት ልጅ ግርዛትን በየእምነታቸው እንደማይፈቀድ ገልጸዋል። በቀጣይም ተደራሽ ያልሆኑ ወረዳዎችና ዞኖች ላይ በመዝለቅ ከተባባሪ አካላት ጋር በጋራ በመሆን የሴት ልጅ ግርዛትን ሙሉ ለሙሉ ለማጥፋት እንደሚሰራም በቃለ መሐላው ላይ ተገልጿል።
በራሶ ወረዳ 1000 የሚደርሱ ሰዎች የነፃ የአይን ሕክምና አገኙ። የክልሉ መንግስት በ2010 በእቅድ መርሃ ግብሩ ከያዛቸው በርካታ የልማትና የጤና ክንውን ተግባራት አንዱ የሆነው የነፃ የአይን ሕክምና ዘመቻ ይጠቀሳል። ዘመቻውም በተለያዩ የክልሉ ወረዳዎች መሰጠቱ እንደቀጠለ ነው። ዘሪሁን አድማሱ ተጨማሪ አለው።
ከሳምንታት በፊት ታሪካዊ የሚባለውን ታላቁን ስብሰባ የተካሄደባት፣ ወሳኝ የተባሉ ውሳኔዎች የተላለፉባት የራሶ ወረዳ አሁን ደግሞ ለተለያዩ 1000 የሚጠጉ የማህበረሰብ ክፍሎች የነጻ የአይን እጥበትና ቀዶ ሕክምና መሰጠቱ ተገልጿል። በዚህ የክልሉ መንግስት ባዘጋጀው የነጻ የአይን ሕክምና አገልግሎት በሺዎች የሚቆጠሩ ሰዎች የአይን ብርሃናቸው በመመለሱ በደስታ በሞላው ንግግራቸውን ሲገልጹ ተደምጠዋል።
Dhakhtarkii baan eega joognaa, xanuunkiina dawadiisii baan helay, dawadiisii yaan helay.
አሁን በአይን ሕክምና ጣቢያ ነው ያገኘኸኝ።
ችግሬን አግኝተው የምፈልገውን ሕክምና አድርገውልኛል። ከዛሬ ቀን በፊት የነበሩት ጊዜያት በጣም ብዙ ችግር አሳልፌያለሁ። ዛሬ ግን ፈጣሪ ይመስገን። በመቀጠል ይህንን ሕክምና ያደረጉልንን ሐኪሞችንና የክልሉን መንግስት ማመስገን እወዳለሁ።
Waxaan ku faraxsannahay dowladayada, dowlad deegaanka iyaga noo soo diray dhakhtarkaa fiican ee dadka iyagii wada caamiyaha ahaa ee wada indhala'aanta ahaa indhihii u wada fiiqay.
በጣም ማመስገን እፈልጋለሁ። ምክንያቱም በእድሜም ያለ እድሜያቸውም የአይን ብርሃናቸውን ያጡ የተቸገሩትን ደግሞ ወደ ብርሃን ተመልሰናልና። ስለዚህም የክልሉን መንግስትና የሕክምና ቡድኑን የዓለም ብድር ይግባችሁ እናመሰግናለን ለማለት እወዳለሁ።
በመቀጠልም የራሶ ወረዳ አስተዳደር ተወካይ የሆኑት አቶ ፈይሰል አህመድና የአይን ሕክምና ቲሙ ዶክተር አምሳሉ ዩሱፍ በራሶ ወረዳ ስለነበራቸው የነጻ የአይን ሕክምና አሰጣጥ ሂደት እንዲህ ሲሉ ያብራራሉ።
Degmada Raaso waxay ka kooban tahay 18 qabale. 18-ka qabalaba si fiican ayay uga faa'iidaysteen, halka degmooyinka kale aynu jaarka nahay.
የራሶ ወረዳ 18 ቀበሌዎች አሏት። 18ቱም ቀበሌዎች ይህንን አገልግሎት በደንብ ማግኘት ችለዋል። ከአጎራባች ቀበሌዎች ጭምር የሚበሬ፣ የሚገልቤድ፣ ሳላድና ኤልከሬ ቀበሌዎች፣ ከአፍዴር ዞን ደግሞ ቆሆሌና ጎድጎድ ወረዳዎች የዚህን የነጻ ዓይን ሕክምና ተጠቃሚ መሆን ችለዋል።
ያው እንግዲህ ራሶ ከመጣንበት ሰዓት ጀምሮ አጠቃላይ በ OPD ከ1000 በላይ በሽተኞች ተመዝግበው ሕክምና አግኝተዋል። የምክር፣ የመድኃኒት፣ የመነጽር እንደዚሁም አጠቃላይ ደግሞ የዋናው የአይን ቀዶ ጥገና የሞራ ግርዶሽ ወይም cataract operation ተደርጎላቸዋል።
ይህ የነጻ የአይን እጥበትና ቀዶ ሕክምና አገልግሎት በክልሉ መንግስት ትኩረት ከተሰጠባቸው የጤና አገልግሎት ትግበራ መካከል የሚጠቀስ ሲሆን በተለያዩ የክልሉ ወረዳዎች እየተሰጠ ሲገኝ በቀጣይ በጀረር ዞን አዋሪ ወረዳዎችም የነጻ የአይን ሕክምና ቲሙ እንደሚሄድ ተገልጿል።
ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን ከአማርኛ አገልግሎት የሰዓቱ ዜናችን እንደቀጠለ ነው። አሁን ወደ አገር ውስጥ። የካንሰር በሽታን ለመከላከል በሚደረገው ጥረት መንግስት ሁለንተናዊ ድጋፍ ለመስጠት ዝግጁ መሆኑን ፕሬዝዳንት ሙላቱ ተሾመ ገለጹ። ዝርዝሩን ሚኪያስ አህመድ ይዞልን ቀርቧል።
ፕሬዚዳንቱ ፒፕልስ ከተሰኘ የኢትዮጵያውያን ዳያስፖራ ማህበርና ከማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ተወካዮች ጋር በጽህፈት ቤታቸው ተወያይተዋል። በውይይታቸው ወቅትም በሀገሪቱ እየጨመረ የመጣውን የካንሰር በሽታ ለመከላከል ኢትዮጵያውያን ዳያስፖራዎች ያቀረቡትን ጥያቄ ለመደገፍ መንግስት ዝግጁ ነው ብለዋል። በውጭ የሚኖሩ ኢትዮጵያውያን የካንሰር ሕክምና ባለሙያዎች ለመቋቋምና ያሰቡትን የልህቀት ማዕከል ለመጀመር የሚያደርጉትን ጥረት አጠናክሮ መቀጠል እንዲችሉም ተገቢውን እገዛ ይደረጋል ነው ያሉት። ማህበሩ በዘርፉ ያቀዳቸው ተግባራት ከሀገሪቱ የጤና ስትራቴጂ ጋር የሚዛመዱና ጠቃሚ በመሆናቸው መንግስት በልዩ ትኩረት ያያቸዋል ነው ያሉት ፕሬዚዳንት ሙላቱ። የፒፕልስ ቱ ፒፕልስ ማህበር ተወካይና የካንሰር ሐኪም ዶክተር እናውጋው መሀሪ ማህበሩ በጥቁር አንበሳ ሆስፒታል የተሟላ የካንሰር ሕክምና ማዕከል ለማቋቋም ማቀዱም ተናግረዋል። ከፕሬዚዳንቱ ጋር ባደረጉት ውይይት በዘርፉ የሰለጠኑ ኢትዮጵያውያን የካንሰር ሕክምና ለመስጠትና አስቀድሞ በመከላከል ረገድ ያካበቱትን ልምድ በሀገር ውስጥ ተግባራዊ ማድረግ የሚችሉበት ሁኔታ ላይ መምከራቸውንም ገልጸዋል። የማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ዋና ስራ አስፈጻሚ አቶ ወንዱ በቀለ በበኩላቸው ካለፉት 2 ዓመታት ወዲህ ኢትዮጵያ ብሔራዊ የካንሰር መከላከያና መቆጣጠሪያ እቅድ በማውጣት እየሰራች መሆኑን ጠቅሰዋል። በሽታውን አስቀድሞ ለመከላከል ህብረተሰቡ አመጋገቡን ማስተካከልና የአካል ብቃት እንቅስቃሴ በማድረግ የአኗኗር ዘይቤውን ማሻሻል እንደሚገባ አስገንዝበዋል። እንደ አውሮፓውያን አቆጣጠር በ1999 የተቋቋመው ፒፕልስ ቱ ፒፕልስ የኢትዮጵያውያን ዲያስፖሮች ማህበር መቀመጫውን አሜሪካ ያደረገና በመላው ዓለምም ከ55 ሺህ በላይ አባላት ያሉትም ተቋም ነው።
ከውጭ ወዳገኘናቸው ዜና ስናልፍ ደግሞ የደቡብ አፍሪካ ፕሬዝዳንት ጃኮብ ዙማ ስልጣናቸው እንዲለቁ ከፓርቲያቸው አፍሪካ ናሽናል ኮንግረስ በተጨማሪ በበርካታ የሀገሪቱ ሕዝቦች ተቃውሞ አይሎባቸዋል። ተጨማሪ ይዘን ቀርበናል።
Honorable Speaker, I don't know whether members want to play politics.
ከአፓርታይድ አገዛዝ በኋላ ሀገሪቱን ለመምራት ሶስተኛ ሰው እንደሆኑ የሚነገርላቸው የሀገሪቱ ፕሬዝዳንት ጃኮብ ዙማ ስልጣናቸውን እንዲለቁ ጫናው በርትቶባቸዋል። በአዲሲቱ ደቡብ አፍሪካ ታሪክ በሙስና እንደተጨማለቁ የሚነገርላቸው ፕሬዝዳንቱ የሀገሪቱን ትልቅ ፓርቲ ኤኤንሲ ሊቀመንበርነትን በቅርቡ ለቀው ለምክትላቸው ካስረከቡ በኋላ አሁን ደግሞ የመሪነቱን ዙፋንም ይልቀቁ የሚል ግፊት እንዳየለባቸው ይታወቃል። ባለፉት ጥቂት ቀናት ሀገሪቱን ማን ይምራት በሚል ከምክትል ፕሬዝዳንቱ ጋር ስብሰባ ላይ የነበሩት ፕሬዝዳንት ጃኮብ ዙማ ከስልጣን ይነሱ ጥያቄ በተጨማሪም የስራ አጥ ቁጥር መጨመር ወጣቱን ለአደባባይ ተቃውሞ ካበቃው ሰንበትበት ብሏል። አሁን ያለው ውጥረትና ተቃውሞ በመላው ሀገሪቱ ማለት ባይቻልም በሀገሪቱ የኳዙሉ ግዛት የናታልና ኬፕታውን ከተሞች በውሃ እጥረትና በማህበረሰብ ጤና ችግር መጓደል ምክንያት የፕሬዝዳንቱን ስልጣን ይውረዱ ጫናን ከፍ አድርገውታል። ሀገሪቱን በበላይነት እያስተዳደረ የሚገኘው አፍሪካን ናሽናል ኮንግረስ ምክትል ፕሬዝዳንቱን ራማፎሳን በሊቀመንበርነት ካመጣ በኋላ ጃኮብ ዙማን ከፕሬዝዳንትነት ያስነሳል ተብሎ የተጠበቀ ቢሆንም ፓርቲው እያሳየ ባለው መለሳለስ አባላቱ ክፉኛም አዝነዋል ተብሏል። አሁንም በሀገሪቱ ትልቁን ኃይል እንደጨበጡ የሚነገርላቸው ፕሬዝዳንት ጃኮብ ዙማ ፓርቲው ቀጣይ በሚኖረው ስብሰባ ስልጣናቸውን ያስረክባሉ ተብሎ የሚጠበቅ ቢሆንም ፕሬዝዳንቱ ግን ስልጣናቸውን ከለቀቁ ተቆልሎ የሚጠብቃቸው የፍርድ ቤት ዶሴ ሊያስቀጣቸው ስለሚችል ዙፋኑን በዋዛ አያስነኩም የሚሉም አልጠፉም። ጃኮብ ዙማ ከስልጣን ተነስተዋል ተብሎ ከትናንት ሮብ ጀምሮ የተሳሳተ ዜና የተሰራጨ ቢሆንም ፕሬዝዳንቱ ተቃውሞ ቢበረታባቸውም ከስልጣናቸው ግን አልተነሱም ተብሏል። በሰሜን ሶሪያ ጉታ ግዛት በተፈጸመ የአየር ጥቃት ከ130 ሰዎች በላይ መሞታቸው ተገለጸ። እስካሁን እልባት ያላገኘው የሶሪያ ጦርነት አሁንም የቀጠለ ሲሆን ጦርነቱ ወደ ሰሜናዊ ግዛት በመዛመቱም የበርካቶች ሕይወት እየጠፋ ይገኛል። ዘሪሁን አድማሱ ዝርዝር ዘገባ አለው።
በሶሪያ ለተቀሰቀሰውና ላለፉት 3 ዓመታት ከሀያላኑ ሀገራት እስከ ተባበሩት መንግስታት ድርጅት ከወሬ ያለፈ መፍትሄ ሳያገኙ ዘልቋል። የሶሪያ መንግስትና የተቃዋሚዎቹን ጦርነት ከማብረድና መፍትሄ ከማምጣት ይልቅ ሁለቱ ባላንጣ ሀገራት አሜሪካና ሩሲያ በበኩላቸው ሌላ ባሩድ ሆነውባታል። ከህዝቡ ስደትና እልቂትን ሳይሆን የሩሲያን የጦር ድጋፍ ልቡ የተገዛው የበሽር አልአሳድ መንግስት ጦር አሁን ደግሞ በሰሜናዊ ክፍለ ግዛት ጎታ ተብሎ በሚጠራው ስፍራ የአየር ጥቃት ፈጽሟል። ውጤቱ ደግሞ ምንም የማያውቁ 130 በላይ ሰዎችን ህይወት መቅጠፍ ሆነ እንጂ። አሁን የዚህ ጦርነት በአካባቢው መጧጧፍ ቦታው ለተቃዋሚዎች ቁጥጥር ስር መዋሉ ሲሆን ጎታ ተብሎ በሚጠራው ቦታ ደግሞ ለከተማው ቅርብ ከመሆኑም አልፎ የፕሬዝዳንቱ መቀመጫ መሆኗ ዋና ኢላማ ሊሆን ችሏል። የከፍተኛ ጦርነት ተንታኝ የሆኑት ሐሳም ጀባሪ እንዲህ ይላሉ። ወታደራዊ ግጭቱ ከሁለቱም በኩል አለመሆኑና ሁለቱ የጦርነት ግንባሮች ብቻ ሰሜንና ምስራቅ መሆኑ፣ ይህ ደግሞ ስፍር ቁጥር ለሌለው እልቂትና ስደት እየዳረገ መሆኑን አብራርተው ይናገራሉ። በዚህ ጦርነት መሀልም ከሶሪያ መንግስት ወደ 100 የሚደርሱ ወታደሮች እንደሞቱ የተለያዩ ምንጮች ይዘግባሉ። ያም ሆነ ይህ የሶሪያ ምድር ከመፈራረስና ከየዕለቱ የአምቡላንስና የዜጎቿ የዋይታ ድምጽ በቃሽ የሚላት ድምጽ መስማት ናፍቋታል። ዘገባውን ከቢቢሲና አልጀዚራ ያገኘነው።
አሜሪካ በሶሪያ መንግስት የሚደገፉ ታጣቂዎች ላይ የአየር ድብደባ ጥቃት ፈጸመች። ህይወት ካሳሁን ተጨማሪ ይዛልን ቀርባለች።
አሜሪካ በምስራቃዊው ሶሪያ በሚገኙና በሶሪያ መንግስት በሚደገፉ ታጣቂዎች ላይ የአየር ጥቃት መፈጸሟን ገልጻለች። ጥቃቱ በኤፍራጥስ ወንዝ አካባቢ የሚገኝና የተኩስ አቁም ስምምነትን በተደረሰበት ስፍራ የተፈጸመ መሆኑንም በስፍራው የሚገኙ የአሜሪካ ጦር አስታውቋል። በአየር ጥቃቱ ወደ 100 የሚጠጉ በሶሪያ መንግስት ድጋፍ የሚደረግላቸው ታጣቂዎች ተገድለዋል ነው የተባለው። በአሁኑ የአየር ጥቃት በአሜሪካ የሚደገፉ የሶሪያ ዲሞክራቲክ ኃይሎች ላይ የታጠቀውን ጥቃት ለመመከት ያለመ ነውም ተብሏል። እንደ ጦሩ ገለጻ በሶሪያ መንግስት ድጋፍ የሚደረግላቸው ታጣቂዎች በሶሪያ ዲሞክራቲክ ኃይሎች ላይ የተጠናከረ ጥቃትም ከፍተው ነበር ተብሏል። ይህንንም ተከትሎ አሜሪካ በታጣቂዎቹ ላይ የአየር ጥቃት በመፈጸም የተቃጣው ሙከራ አክሽፌያለሁም ብላለች። ጥቃቱ በተፈጸመበት ወቅት ወደ 500 የሚጠጉ የሶሪያ ታጣቂዎች በአሜሪካ መራሹ የሚደገፉትን የሶሪያ ኃይሎች የተቆጣጠሯቸውን ቦታዎች ለመንጠቅ ተንቀሳቅሰዋልም ነው የተባለው። ስማቸው ያልተጠቀሰ የአሜሪካ ወታደራዊ ባለስልጣንም በመንግስት የሚደገፉት ኃይሎች በነዳጅ ዘይት የበለጸገውን የኩሽማን አካባቢ ለመያዝ ጥረት ሳያደርጉ አልቀረምም ብሏል። አሜሪካ ጽንፈኛው አይሲስ በአካባቢው አንዳንድ ኪስ ቦታዎችን ተቆጣጥሮ ይገኛል የሚል እምነትም ያላት ሲሆን ይህን ተከትሎ ለሶሪያ ዲሞክራቲክ ኃይሎች ድጋፍ በማድረግ ቡድኑን ከስፍራው ሙሉ በሙሉ ለማስወጣት በሚል ወታደራዊ ዘመቻ እያደረገችም ትገኛለች። በምስራቃዊ ኤፍራጥስ ወንዝ አካባቢ በአሜሪካ የሚደገፉት ኃይሎች ከቡድኑ ጋር ሲፋጠጡ፣ በምዕራቡ አቅጣጫ ዴል አርዙር አካባቢ ደግሞ በመንግስት የሚደገፉ ኃይሎች በቡድኑ ላይ ወታደራዊ ዘመቻ ከፍተዋል። ቡድኑ ከፈረንጆቹ 2014 ጀምሮ አብዛኛውን የአካባቢውን ክፍል ተቆጣጥሮ ቢቆይም አሁን ላይ በርካታ ይዞታዎችን ለቆ ወጥቷልም ተብሏል። ዘገባው የቢቢሲ ነው።
ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ አገልግሎት የሰዓቱ ዜናችን ይህን ይመስል ነበር። ከዜናዎቹ ጋር ቆይታ ያደረግኩት ዘላለም መሉ ነኝ። ከቀሪ ፕሮግራሞች ጋር ሰናይ ቆይታ።